ሰላም፣ እንዴት ናችሁ? እኔ የ meditation የ healing certified የሆንኩ አሰልጣኝ ወይም አስተማሪ ነኝ። እንዲሁም ዛሬ መነጋገር የምፈልገው ስለ meditation እና ስለ visualization በስፋት የምንነጋገር ሲሆን አብረን የምንማር፣ አብረን የምናድግ፣ አብረን የምንወያይበት ርዕስ ሲሆን meditation እንዴት አድርገን መጠቀም እንችላለን ወይም ተመስጦ ወይም አርምሞ ይባላል። By the way, meditation ሲባል አብዛኞቻችን ስለ western eastern ኦችን ወይም ቻይናውያንና ወደ ህንዳውያኖች ወይም የምዕራባውያን ልምምድ አድርገን ነው የምናስበው። ነገር ግን ይሄ meditation ወይም አርምሞ የሚባለው በእኛ ሀገር እንዲሁም በኢትዮጵያ ውስጥ የመጀመሪያው ልምምድ እንደሆነ አንዳንድ መጽሐፎችና ጽሁፎች ያመለክታሉ። ስለ meditation ስንነጋገር meditation በጣም ጥልቅ የሆነ መንፈሳዊና ሳይንሳዊ ልምምድ ሲሆን በ meditation ወይም በተመስጦ ውስጥ ራሳችን የምናገኝበት፣ ትክክለኛ ማንነታችንን የምንረዳበት፣ ከየት እንደመጣን እንዲሁም ራሳችን አረጋግተን focus ሆነን ነገሮችን የምንከታተልበት ጥልቅ የሆነ መንፈሳዊ ልምምድ ነው። Meditation ብዙ ጥቅሞች አሉት። ብዙ አይነት meditation ኖች አሉ። ብዙ አይነቶች መንገዶች አሉ። እዚህ ላይ የምንነጋገረው ስለ meditation፣ guided visualization፣ deep breathing ቴክኒኮች ናቸው። እነዚህ meditation ውስጥ ያሉ የራሳቸው የሆኑ የተለያዩ የ meditation ቴክኒኮች ሲሆኑ guided visualization ማለት የሆነ ነገርን በምናባችን እያየነው ልክ አጠገባችን ጋር እንዳለ እየነካነው እያሸተትነው በአምስት የስሜት ህዋሳቶቻችን የምንጠቀምበት የ meditation technique ነው። Deep breathing technique ደግሞ በጥልቀት ረጋ ብለን ትኩረታችንን እዚሁ አሁን ላይ አድርገን power of now፣ now ላይ አሁን ላይ በማድረግ ሀሳቦቻችንን ከተለያየ ቦታ ወደ አሁን ላይ በመሰብሰብ ሁሉን ነገር ረስተን እዚህ ጋር እኔ እናንተ እዚህ ጋር በመገኘት ማለት አሁን ላይ መገኘት ነው። Deep breathing በጥልቀት ትተነፍሳላችሁ፣ በጥልቀት አየር ታስገባላችሁ። ይሄ ማለት በትክክል ትክክለኛ ማንነታችሁን እንድታገኙ የሚረዳ፣ ትኩረታችሁን የምትሰበስቡበት፣ ጥልቅ ማንነታችሁን ከፈጣሪ ጋር ያላችሁን connection የሚያገናኝ ትክክለኛ መንገድ ነው እና በ deep breathing እሱ አንድ ነው። አንደኛው ደግሞ use of chakra ማለት በ chakra ዎች አሉን፣ ሰውነታችን ውስጥ ሰባት chakra ዎች አሉ። ስለ እሱም ሌላ ጊዜ እናያለን ማለት ነው። እንዴት ነው ይህ visualization የሚደረገው ወይም meditation የሚደረገው? አብዛኛውን ጊዜ ጠዋትና ማታ ላይ meditation በማድረግ ትክክለኛ ማለት subconscious mind ኣችን open የሚሆንበት ሰዓት ጠዋት ከእንቅልፋችን እንደተነሳንና ማታ ወደ እንቅልፋችን በምንሄድበት ሰዓት conscious mind ኣችን ሸለብ በሚልበት ሰዓት subconscious mind ወይም ድብቁ አእምሯችን ክፍል የሚነቃባት ሰዓት ስለሆነ በዛ ሰዓት meditation ማድረግ ማለት ቢያንስ just ለ10 ደቂቃ ወይም ለ15 ደቂቃ ስልኮቻችንን እናጠፋለን። ከሰዎች ጋር ያለን ግንኙነት እናጠፋለን። ከማንም ጋር ሳንገናኝ በትክክል ደስ እንዳለን ሁኔታ ተቀምጠን ወይም አልጋችን ላይ ጋደም ብለን አይናችንን ጨፍነን በረጅሙ እንተነፍሳለን። በረጅሙ አየር እናስገባለን። በረጅሙ አየር እናስወጣለን። ይህን በምናደርግበት ሰዓት ንቁ የሆነው የአእምሯችን ክፍል ወይም conscious የሆነው የአእምሯችን ክፍል ወደ ሸለብታ መግባት ይጀምራል። ይህ ሰመመን ውስጥ የሚባል ነገር አለ። ሰመመን አልተኛንም፣ እንቅልፍ አልወሰድንም። ነገር ግን ይሄኛው ይሄ አምስቱ ስሜት ህዋሶቻችን እየቀነሱ ነው። የማዳመጥ፣ እንቅስቃሴ የማድረግ አቅማችን ሁሉ ነገር እየቀነሰ ነው። በዛ ሰዓት subconscious mind ወይም ድብቁ አእምሯችን ክፍል ማንኛውንም ነገር የመስማትና የማድረግ የማዳመጥ ability ው እየጨመረ ይመጣል ማለት ነው። ስለዚህ በምንተኛበት ወይም ገና ከእንቅልፋችን በነቃንበት ሰዓት ለ15 ወይም ለ10 ደቂቃ ምንም አይነት ስልክ፣ ምንም አይነት ከሰው ጋር ያለን ግንኙነትን አጥፍተን በሰመመን ውስጥ በጥልቀት አየር በማስገባትና በማስወጣት አይምሮችን የተለያየ ሀሳቦች በሚያስብበት ሰዓት ያን ሀሳብ በማስቆም ዝም ብለን ዝም የምንልበት ቴክኒክ ነው ማለት ነው። ይህን ቴክኒክ በተደጋጋሚ ባደረግን ቁጥር ወደ መንፈሳዊ ዓለም ወይም ወደ spiritual ዓለም ውስጥ መግባት እንጀምራለን ማለት ነው። ስለዚህ ይህን ነገር እንድታደርጉ እመክራችኋለሁ። አብዛኞች ታዋቂ ሰዎችና መንፈሳዊያን ሰዎች ይጠቀሙታል ማለት ነው። ሌላው የምናየው የዚህኛው ዋናው ዓላማ በጣም ይጠቅመናል። By the way, meditation በጣም ብዙ ብዙ ጥቅሞች አሉት። የመጀመሪያው Depression ጭንቀታችን ይቀንሳል፣ stress ኣችን ይቀንሳል። ብዙ ነገር ወደፊትና ወደኋላ አይምሯችን እየሄደ ብዙ ሀሳቦችን የሚሰበስበውን ትቶ አሁን ላይ መገኘት ስለሆነ ብዙ ሀሳቦቻችን እንዳይበተኑ፣ አሁን ላይ እንድንገኝ፣ ምንም ነገር እንዳንጨነቅ ይጠቅመናል ማለት ነው። ይህ meditation በጤናችን ላይ፣ በ psychological ላይ፣ በ health ላይ፣ በ emotional and mental benefit ኦች አሉት። በአራቱም emotion ኣችን ተናደን ከሆነ በጥልቀት ስንተነፍስ እንረጋጋለን፣ አይምሯችን ይረጋጋል። ጤናማ ጤናችን አየር በደንብ ባስገባን ቁጥር oxygen level ኣችን ስለሚጨምር የ immune system ኣችን ወይም የነጭ የበሽታ የመከላከል አቅሙ ይጨምራል። ማለትም ሰውነታችን ውስጥ ኦክሲጅን በብዛት ከተገኘ በሽታ የመከላከል አቅማችን ይጨምራል ማለት ነው። የመጨረሻው ደግሞ የዚህኛው የ key to spiritual enlightenment ነው የምንሆነው። ሰው ዝም ብሎ ራሱን በሚያዳምጥበት ወይም ፈጣሪን በሚያዳምጥበት ጊዜ፣ ከነገሮች ራሱን ነጥሎ ከራሱና ከፈጣሪ ጋር በሚገናኝበት ጊዜ enlightenment ነው የሚፈጠረው፣ መገለጥ፣ አብርሆት ይፈጠራል። ያ ሰውዬ ከማያውቀው ዓለም ትክክለኛ እውቀትን መቀበል፣ wisdom ን መቀበል ይጀምራል። ከፈጣሪ ጋር connect ማድረግ ይጀምራል። እና meditation ብዙ ጥቅሞች አሉት። ቀጣይ ላይ ደግሞ ስለ visualization እንነጋገራለን። እኔ የ meditation and የ healing program teacher ወይም certified የሆንኩ ነኝና ቀጣይ ላይ በቃ በስፋት እንነጋገራለን። አብሯችሁን ስለምትሆኑ እናመሰግናለን። በስፋት አብሮ የተለያዩ ቪዲዮዎችን እንሰራለን። Like እና subscribe ማድረግ እንዳይረሳ። መልካም ቆይታ። ቢያንስ በቀን ውስጥ ለ10 ደቂቃ ወይም ለ15 ደቂቃ meditation ማድረግ እንዳይረሳ። መልካም ጊዜ። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ቆይታ።